መጽሐፉን ጥሩ አድርጋችሁ ካነበባችሁ ትንሽም በፊት እዚህ ቦታ ሆኜ ልነካ ሞክሬ ነበር። ምዕራፍ 15 ጌታ ኢየሱስ ክርስቶስ እንዴት ከአንድ ንስሐ የሚያስፈልገውን ሰዎች እንዴት እንደሚገናኝ ነው የሚያሳየው ማለት ነው። መጀመሪያ እንደ አንድ እረኛ እዚህ ምድር እረኛ ሆኖ የመጣና እረኛ ሄዶ ንስሐ የሚፈልግን ኃጢአተኛ። ስለዚህ እግዚአብሔር ወጥቶ የሚፈልግ ለማን ነው ካላችሁት፣ በቃ እግዚአብሔር ሊከብርለት የሚፈልግ ሰው፣ በእግዚአብሔር ቅድስናና በእግዚአብሔር ቅንነት የሚያምን ሰው፣ ራሱ በትህትና የሚያወርድ ሰው ጌታ ኢየሱስ ክርስቶስ መጥቶ ያገኘዋል። ጌታ ኢየሱስ ክርስቶስ መጥቶ ያገኘዋል። እነዚህ ሰዎች ጸሐፊ ናቸው፣ ፈሪሳውያን ናቸው፣ ሕግ ያውቃሉ፣ ሁሉም ነገር ያውቃሉ። ጌታ ኢየሱስ ክርስቶስ መጥቶ ግን አላገኛቸውም። ንስሐ ያስፈልጋቸዋል ነበር? አዎ ያስፈልጋቸዋል ነበር። ግና እነሱ ጻድቃን ነን ስላሉ እናንተ ንስሐ የሚያስፈልጋችሁ ጻድቃን ናችሁ፣ እኔ ግን ንስሐ የሚያስፈልገው ኃጢአተኛ ነው የሚያስፈልገው። የሰው ልጅ አላቸው ኃጢአተኛ እንጂ ጻድቃን ሊጠራ አልመጣም። ስለዚህ በሕይወታችን ሙሉ በመንፈሳዊነታችን በክርስትናችን ሁሉ እንዲቀናን እግዚአብሔር ሁሌ እንዲገናኘን ከፈለግን ራሳችን እንደ ሌሎችን እንትን እያደረግን እኔ እኮ የሚለውን ነገር ከሕይወታችን ቆርጠን እኔ የእግዚአብሔር ነገር ያስፈልገኛል በትህትና መቅረብ ክርስቶስ ያገኘዋል። 100 ሰው ሆነው አንድ ሰው ነው ያገኘው ጌታ። ይህ ሁሌ ሲነበብ ሰው እንዴት አድርጎ እንትን ያደርገዋል? ቤተክርስቲያን ተሰብስባ እያለች አንድ የጠፋች ሊመልስ የሄደ ምናምን ይመስለው ሰው ሲናገር ማለት ነው። ጌታ እኮ 99 ትቶ ሄዶ አንድ ሊያመጣ ይሄዳል ምናምን ይባላል። እዚህ የሚናገር ያለው 99ኞቹ ንስሐ የሚያስፈልጋቸው ግን እኛ ጻድቃን ነን ያሉ ሰዎች ናቸው እንጂ የተገኙ 99 እዚህ ተቀመጡ እንዳትወጡ እናንተ አግኝቻችኋለሁ ምናምን ብለው ያልተገኘ ሊሄድ እንደዛ አይደለም ቃሉ የሚናገር አይደለም። እንደዛ ነው የሚለው። 99 ንስሐ የሚያስፈልጋቸው ጻድቃን ትቶ አንድ ንስሐ የሚያስፈልገው ኃጢአተኛ እሱ በእሱ ምን ይሆናል? በሰማይ ደስታ ይሆናል ይላል። ስለዚህ ጌታ እንዲያገኘን ጌታ መጥቶ 100 ሰዎች ተሰብስበው ቆይተው አንድ ሰው አግኝቶ ሄደ። እስቲ ሁላችን ያግኘን። ይሄ ጌታ ከሰማይ መጥቶ ያደረገው ስራ ነው። ከዛ ወረድ ብላችሁ ካነበባችሁት ምን ይላል? አንድ ሴት ነበረች ይላል። አማርኛ ምንድን ነው የሚለው? የጠፋትን ዕቃ፣ አንድ ዕቃ ጠፋት አይደል? ድሪም ጠፋት አይደል? ምንድን ነው ያደረገችው? መጀመሪያ ምን አደረገች? መብራትን አበራች። ከዛ ምን አደረገች? ጠረገች። በቃ እኛ ላይ ያለውን ይጠረግ። አሜን። ይህ መንፈስ ቅዱስ የሚያደርገው ነው። መንፈስ ቅዱስ ከህይወታችን በቃ በትህትና ከእግዚአብሔር ፊት ስንቀርብ፣ በንስሐ በእግዚአብሔር ፊት ስንቀርብ መንፈስ ቅዱስ በእኛ ይመጣልና ይጠርጋል፣ ይጠርጋል፣ ይጠርጋልና ጠርጎ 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 እኛ ውስጥ ያለውን የእግዚአብሔር የከበረውን ነገር ወደ እግዚአብሔር ያመጣዋል። አሜን። መንፈስ ቅዱስ ይሄ በሕይወታችን ይስራው። አሜን። ስለዚህ መብራቷ እንዳበራች ማለት ነው እግዚአብሔር ወደኛ ብርሃን ይልካል። አሜን። ይህ ብርሃን ሲመጣ ደግሞ መንፈስ ቅዱስ በእኛ ሲመጣ እግዚአብሔር የማይፈልገውን ነገር ከእኛ ምን ያደርጋል? እስቲ ይጥረግልኝ በሉት። ኧረ ይጥረግልኝ በሉት። ከእኛ ይጠረግልን። አሜን። የከበረውን ነገር እንዲገኝ መጠረግ ያለበት ይጠረግ። አሜን። ስለዚህ መንፈስ ቅዱስ ወደ ሕይወታችን ሲመጣ እጃችን ዘርግተን አዎ መጠረግ ያለበት ይጠረግልኝ እግዚአብሔር ሆይ፣ እኔ የሚጠረግ ነገር የለብኝ፣ በጣም እኔ ደህና ነኝ ምናምን። ኧረ ተደፍድፈሃል፣ ይጠረግ በኢየሱስ። ኧረ ይጠረግልን፣ እስቲ ይጠረግልኝ በሉ። ይጠረግልኝ፣ ጸድተን በቃ ወደ ላይ እንወጣ። አሜን። በፊትም ነግሬያችሁ ነበር። You know፣ ኃጢአት እዚህ ቂም ምናምን ምናምን ልክ እንደ ግራቪቲ ወደ ታች ይዞ የሚወርድ ነገር ነው። ወደ ላይ መውጣት ከፈለግን ነገሮችን ማውረድ ነው። ለዚህ ነው ከብደን ወደ ታች እየወረድን ያለ ነው። ስለዚህ ከዛ በኋላ ሶስተኛ ካያችሁት ሁለት ልጆች የነበሩትን አባት ነበር ይላል አይደል? አንዱ ፈንግጦ ወጣ ሄዶ የሚፈልግ የኔ ነገር ስጠኝ ምናምን ብሎ ሄደ። እዛ በረሃ ሲሄድ ግን የአባቱ ፍቅር አስታወሰ። አባታችን ፍቅር ነው። አሜን። ስለዚህ እግዚአብሔር ፍቅሩ ይልክልሃል። ፍቅሩ ውስጥ በቃ ባለበት ቦታ ምናምን አይመችም፣ ደስ አይልህም። በቃ እንትን ይሆንብሃልና ኧረ በአባቴ ቤት ማለት ትጀምራለህ። አባቴ ብለን የምንጠራው በሰማይ አለን። አሜን። በፍቅሩ አድርጎ የሚመልሰን፣ በፍቅሩ አድርጎ የሚጎትተን ማለት ነው። ባለንበት ስፍራ እኔ ደህና ነኝ አትበል። ደህና ነኝ ማለት አያስፈልገንም። የእግዚአብሔር ፍቅር ማስታወስ ይሻለናል። አሜን። ፍቅሩ ነው የሚያስፈልገን። ፍቅሩን እናስብ። ስንንበረከክ ነው እኔ ይሄን ያለውን ነገር እሱ አይደለም እግዚአብሔር ለእኔ ያሰበው ከዚህ በላይ ነው። እግዚአብሔር ሆይ እባክህ ብለን ስንንበረከክ ፍቅሩ ውስጣችን ይቃጠላል። ወደ እሱ መሮጥ ይሆንልናል። ልክ እንደ ጠፍቶ እንደነበረ፣ የጠፋ ሰውዬ ማለት አይችልም እኔ፣ ምክንያቱም ጠፍቶ የተመለሰ ነው። የጠፋ ነው የምንለው ሰውዬ ግን ተመልሰዋል። ስለዚህ የእግዚአብሔር አባትን ፍቅር ይመልሳል። አሜን። ስለዚህ ስንንበረከክ ሰውየው እኮ አንድ ጊዜ በቃ ባነነ፣ ምን እያደረኩ ነው ያለሁት ምናምን ብሎ ባነነ። ስለዚህ በንስሐ ስትንበረከክ ትባንናለህ። ባነህ ከዛ የእግዚአብሔርን ፍቅር እንትን ትሆናለህና ኧረ እሱ ብለህ ወደ እሱ መሮጥ ይሆንልሃል። ከነበረበት ቦታ ሁሉ ሮጦ ነው ራሱ ቤት የመጣው። ቤቱ ስመለስ አባቱ እንዴት አድርጎ እንደተቀበለው እናውቃለን። ስለዚህ መንበርከክ ይሁንልን። አሜን። እስቲ ንስሐ ለእኔ በረከት ነው በሉት። እግዚአብሔር ይመስገን። እኔ ይህን ነገር ሳነበው የሥላሴ ስራ ነው የሚታየኝ። እኔ እንደዛ ነው የሚታየኝ። የወልድ፣ የመንፈስ ቅዱስ፣ የአብ ስራ ነው የሚታየኝ። እግዚአብሔር ይባረክ። አሜን። እግዚአብሔር ከኔ ጋር ነው እስቲ በሉት። እግዚአብሔር ይመስገን። ስለዚህ ንስሐ የከበረ ከእግዚአብሔር የተሰጠን ስጦታ ነው። እዚህ ምድር እስካለን ድረስ ብዙ የሚያስቸግር የሚጎትት ነገር አለ። ከሱ የበለጠ ግን በንስሐ መንገድ ገብተን በእግዚአብሔር ፊት የተቀመጠልን የክርስቶስ ደም አለ። በዛ አልፈን እግዚአብሔር ቤት እንድንገባ እግዚአብሔር ለእኛ ቅርብ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ንስሐ ለእኔና ለእናንተ ለሁላችን ስጦታ ነው። ከቤተ ክርስቲያን አናወጣው። አሜን። እስቲ አናወጣውም በሉት። እግዚአብሔር ይመስገን። ንስሐ ውስጥ ስንገባ እግዚአብሔር እያጸደቅነው ነው ያለነው። እዚህ ቦታ ምናልባት ራሳችን እንትን ሳናደርግ እግዚአብሔርን እናጽድቀው። አሜን። ወረድ ብለን ማለት ነው። ንስሐ ለኃጢአት በጣም ንቁ መሆን ነው። ንስሐ ቅድስናችን በጣም እንትን የሚሰራበት ቦታ ነው። ንስሐ ህብረታችን ከእግዚአብሔር የሚታደስበት ቦታ ነው። ንስሐ መንፈሳዊነታችን የሚያድግበት ቦታ ነው። ንስሐ ምርኳችን የሚመለስበት ቦታ ነው። ደስታችን ለእግዚአብሔር መሆኑ ምስጋና የሚመለስበት ቦታ ነው። ንስሐ ለሌሎችም ለመድረስ ኃይል የምናገኝበት፣ ከሳሳችን ሰይጣን የምናስርበት ቦታ ነው። ስለዚህ በንስሐ እግዚአብሔርን ከቀረብክ ወጣ ብለህ ስትናገር አንተ እኮ እንደዚህ ያደረግህ ነው ምናምን ሲልህ ምንም ምንም አቅም የለውም። ምክንያቱም አንተ ኦልሬዲ በንስሐ በእግዚአብሔር ፊት ምን አድርገሃል? ጨርሰሃል። ስለዚህ ሌሎችም ለመመለስ አቅም ታገኛለህ። እግዚአብሔር ይባረክ። አሜን። ስለዚህ ዳዊት ለዚህ ነው በዚህ በንስሐ በኃይል ወጥቶ ከዛ በመጨረሻ በዘመኑ እግዚአብሔርን አገልግሎ ያለፈ ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ የመጨረሻ አንድ ቃል ልናገር። ምናልባት እኛ የሆነ ነገር ካደረግን በእግዚአብሔር ፊት ሄደን ራሳችንን እናስቀምጥ። ምናልባት ደግሞ ሌሎችም ሲሳሳቱ ስናይ ደግሞ ሄደን በሚወቅስና ወደኋላ በሚመልስ መንገድ አድርገን መናገር ጥሩ አይደለም። እግዚአብሔር ጥበብ ስጠን ብለን እግዚአብሔር በሰጠን ጥበብ ወንድሜ፣ እህቴ፣ ይሄ ነገር ላንተ አይበጅም፣ አይጠቅምም፣ በንስሐ ወደ እግዚአብሔር ተመለስና የእግዚአብሔር ነገር ወደ ሕይወትህ ይመለሳል እንበላቸው። አሜን። እንዴት ካላችሁ መጀመሪያ የተናገርኩትን ቃል በሱ ልጨርስ። ዳዊት ኃጢአትን ካደረገ በኋላ ኃጢአቱን ለመሸፈን ምንድን ነው እያደረገ ነበረው? ኃጢአትን ለመሸፈን ብሎ ብዙ ክፉ ነገር ይሰራ ነበር። ኃጢአትን ለመሸፈን ከንስሐ ውጭ የሚደረገውን ነገር ኃጢአት የሚጨምር ነው። ሰማችሁ? ኃጢአትን ለመሸፈን ከንስሐ ውጭ የሚደረግ ነገር ሁሉ ኃጢአት የሚጨምር ነገር ነው። ኃጢአት የሚሸነፈው በንስሐ ብቻ ነው። ዳዊት ይህን ነገር ካለማድረግ ሌላ ነገር እያደረገ እያለ የእግዚአብሔር ነቢይ መጥቶ አንተ ዳዊት፣ አንተ እኮ እንትና ያስገደልክ ሰውዬ ነው፣ ለምን እንደዚህ ታደርጋለህ? ይሄ እኮ ኃጢአት ነው ምናምን ቢለው ኖሮ እሱም ይገድለው ነበረ። ምክንያቱም መሸፈን ብቻ ነው እየሰራ የነበረው። እግዚአብሔር በሰጠው ጥበብ ግን፣ በእግዚአብሔር በሰጠው ጥበብ መጥቶ አንድ ቤተሰብ አንድ እንትን ነበረቻቸው። እዛ የነበሩ ደግሞ ብዙ በጎች ነበሯቸው። ታሪኩ ታውቁታላችሁ አይደል? እንደዚህ አድርገው የእነሱን አስቀምጠው አንድ የነበራቸውን እንትን እንግዳ ሲመጣቸው እነሱን አርደው ሰጡት ምናምን ምናምን ብሎ ታሪኩ ሲነግረው ይሄ ያደረገ ሰው እንደዚህ እንደዚህ ያስፈልገዋል ምናምን ሲል አንተ ነህ አለ። በዛ ምን ሆነስ? ዳዊት ወደ ንስሐ ተመለሰ። ምን ለማለቴ ነው? ራሳችንና ወንድሞቻችን እህቶቻችን ወደ ንስሐ እንዲመለሱ መንገር የእግዚአብሔር ፍቃድ ነው። የምንነግርበትን ጥበብ እግዚአብሔር እንዲሰጠን ደግሞ የእኛ ኃላፊነት ነው፣ በእግዚአብሔር ፊት እየጸለይን ማለት ነው። አሜን። ግልጽ ነው የተናገርኩት። እግዚአብሔር ይባረክ። ተነስተን እንጸልያለን።